መጣን ሆ ብለን ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ለምለም አበባየሽ ሆይ ለምለም ባልንጀሮቼ ግቡ በተራ እንጨት ሰብሬ
አበባዮች ቤት እስክሰራ
ለምለም እንኳን ቤትና የለኝም አጥር። ደከመኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዘመን አልፎ ዘመን ሲተካ በተስፋ በሐሴት አዲሱን ዓመት እንቀበላለን። እንኳን ለ2018 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን።
አረፍ አረፍ
አረፍ እንበል አይደል? እንግዲህ አሁን ያለፈውን ዓመት እንበል አይደለ? 2017ን አጠናቀን ወደ 2018 ገብተናል። 2017ን ደግሞ መልካም በሆኑ ነገሮች አጠናቀናል ብዬ አስባለሁ። ሁላችንም ጋር አዳዲስ ነገሮች አሉ። እንዴት ነበር 2017 ላይ የነበራችሁ ቆይታ? እስኪ ጸጋዬ ካንቺ ልጀምር።
2017 በጣም ደስ ይል ነበር። ያው ከትምህርት መጨረስ አንስቶ በግልም የተለያዩ ነገሮችን ከመስራት ይታወቃል። እኔና ሪም እየተማርን ነበር የምንሰራው። ከዛ ምርቃታችን ቀንም ሊመታ surprise አድርጋን 2016 ላይ እንደ ቀልድ ያወራኋቸው ከራሴ ጋር አደርጓቸው ያልኳቸው ነገሮች በዚህ ዓመት ያደረግኳቸው አሉ እና ከሞላ ጎደል አዳዲስ ምዕራፎች የተከፈቱበት የአሮጌው ደግሞ ምዕራፍ የተዘጋበት በጣም ቆንጆ ዓመት ነበር። እግዚአብሔር ይመስገን።
በጣም አሪፍ። እንግዲህ ምርቃታችሁን አልበላንም እንጂ አይተናል። እውነት ነው። ሪሚ አንቺ ጋርስ?
እኔ ጋር በጣም አሪፍ ነበረ። ትንሽ ፈጥኗል ግን አይደለ? 2017 ዓመቱ በጣም እኛ ራሱ የበዓል ቀን እንዲህ ስንገናኝ ትዝ ይለኛል ያለፈው ዓመትና በጣም ነው የፈጠነው። ነገር ግን በጣም ደስ የሚል ዓመት ነበረ። ብዙ ነገሮችም ተቀይሯል። ብዙ አዳዲስ ጅማሬዎችም ነበሩ። ብቻ ያልጠበቅኩትም ነገር እንዲሁም ደግሞ አደርገዋለሁ ያልኩትም እሷ እንዳለችው የጠበቅኩትም ነገር ተፈጥሯል እና እጥር ምጥን ያለም ይመስላል ከመፍጠኑ አሻገር አሪፍ አሪፍ ዓመት ነበረ።
በዚህ 2018ንስ እንዴት ትጠብቁታላችሁ?
መጣ
ይዘሽ ልመጪ ነው?
የበዓሉ ዕለትማ እንዲህ በስመ አብ ምን ሆና ነው?
እኔ
እኛ
ከታል
ኤደንም ሄደንም እኔ ልንገርሽ ባያ አስፈልግ
ፍሬ እስኪ አንቺስ 2017 እንዴት ነበር ቆይታሽ?
2017 በጣም አሪፍ ነበር። ሪም እንዳለችው ወጣች እንጂ ጥር ምጥን ያለ ቆንጆ፣ በስራዬም በደንብ የተባረኩበት፣ በትዳርም ትዳር ያዝኩበት
ለምርቃቱ አጣጥለን አይደለም።
እኔ የመዘገብኩት
እና ብዙ የጀመርኳቸውን ነገሮች ጥሩ የሆኑልኝ ጊዜ ነበርና ለእኔ 2017 I think የኔ ዓመት ነው። ቆንጆ ዓመት ነው። ለ2017
መቼም እንግዲህ ምን እንደሆነ ሁላችሁም ታውቃላችሁ። የኬክ ከፍሬ በስተቀር ያው ሌላ ጊዜ እንዴት ነው እንዲህ ስንሰባሰብ ብቻዋን ነበረች። አሁን ግን ሁለት ሆና ነው የመጣችው። በዚህ ነው የምንጀምረው እንጂ በባዶማ አንጀምርም።
እውነት ነው።
ግን ይሄ ነገር okay ሰው ነው። እንግዲህ እንደምታውቂው ፍሬ እንኳን ለዚህ ያደረሰሽ፣ እንኳን ለዚህ ክብር አበቃሽ።
አሁን በሰዓት እኔን ማስለቀስ ጥሩ አይደለም።
ቆይ እሱን ነገር ሊያዝ
ወይኔ እግዚአብሔር ያክብርልኝ ማርያም።
እሺ እናቴ።
እንኳን ለዚያ በቃሽ የኔ ቆንጆ። Thank you በጣም በጣም አመሰግናለሁ። ውይ ጌታን ጭራሽ
አልጠበቅሽም ነበረ? ቅድም ስናወራ አልገመትሽም? ቅድም ስናወራ አልገመትሽም?
እኔ literally አልገባኝም።
የምርሽን ነው?
በእውነት አውርታችኋል?
አዎ ያወራን ነበር እኮ።
እኔ እንደውም ትንሽ ነገር ትጠረጥሪያለሽ ብዬ ነበረ።
አልገባኝም። ግን እሷ ስትወጣ ምን ሆና ነው ብያለሁ።
እውነት ነው።
በስመ አብ። ውይ
ያ ጥሩ አትስማሽ ይላል ደግሞ።
አሜን።
አይተሻል።
ምን ማለት እንደሆነ ግን ቁጭ ስንል እንጠያየቃለን።
ስለዚህ ቆረሳ።
አዎ
ፍሬዬ ግን ጠብቀሽ ነበር?
በእውነት አልጠበቅኩም።
ተሳክቶልናል። ለማንኛውም
እንደውም ከዚህ በላይ ነበረ። ዳቦን በኋላ ላይ እንቆርሳታለን።
ያ ጥሩ
አመሰግናለሁ።
እኔ ቁረሻ።
እግዚአብሔር ያክብርልኝ። እውነት ሁላችሁም እኔ ያየሁትን ደስታ እንድታዩ እንደዚህ አይነት ሁኔታ ላይ እንድትሆኑ
አሜን። አብሮ ያክብረን።
አሜን።
በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁም እዚህ ያላችሁትን በሙሉ thank you።
እንኳን ደስ ያለሽ።
እንኳን ደስ ያለሽ።
ደስ ይላሉ። በጣም በአሪፍ ሁኔታ ነው አዲስ ዓመትን ያስጀመራችሁኝ።
እንዴት ነው ግን ስሜቱ?
እንደዚህ በዚህ surprise?
ስራ ከስራ ጋር እርግዝና?
እኔ እንኳን አልተቸገርኩም። ብዙውን ጊዜን አሁን በእረፍት ነው እያሳለፍኩ ያለሁት። ያው ስራውም አለ፣ ግን በተወሰነ መልኩ ነው እየተንቀሳቀስኩ ያለሁት እና ስሜቱ ደስ ይላል። ሁላችሁም እንድትደርሱበት እንድትጋሩኝ ነው።
ለዚህ ክብር ያብቃችሁ።
ደግሞ ሲያምርብሽ እርግዝና አይደለም
ቅድም እያልኩ አልነበር?
በጣም ልክ ስንገባ ሆ እያልን
ሲያምርባት እርግዝና ቁጭ ብላ ተመችቷት።
እኛ መቼ ነው ከእንደዚህ ከእንደዚህ የምንወጣው?
ሁሉም በጊዜ ይሆናል፣ የማይቀር ነገር ነው። ሁሉም በጊዜ ይሆናል።
አዎ ልክ ነው።
Anyways በጣም ደስ ብሎኛል። ሁላችሁንም ማመስገን እፈልጋለሁ። እናንተንም የአርትስ ቲቪ crew አባሎች በሙሉ thank you so much፣ በጣም እግዚአብሔር ያክብርልኝ።
ቅድም ጠይቃለሁ ብዬ ነበር እኔ የአጥር ወፍ አትስማሽ ሲባል አሜን ብለናል ሁላችንም።
እኔ ትርጉሙን አላውቀውም እውነት ለመናገር።
ገምቱ። ኧረ እስኪ እንደው ከስሙ እኮ ያስታውቃል እንዴ በደንብ።
እርግጠኛ ነሽ ታውቂዋለሽ?
የአጥር አትስማሽ
ሪም እርግጠኛ ሆነች
ሪም እርግጠኛ ሆናለች።
እስኪ እናንተ ራሱ
በቃ ማለት ህመም አይበርታብሽ ነው መሰለኝ አይደለ?
የሚመስለኝ እኔ
ስትወልጂ ግን ወፏ ምን እንደሆነች ባይገባኝም
ምንድነው እንዴት መሰለኝ
እዚህ ጋር ህመም ላይ
እንደ አባባል ነው፣
I know.
እንደ አባባል ነው፣ አባባል ነው። አሁን ለምሳሌ እንዲህ ነው ስታምጪ በደንብ ድምፅ ታወጫለሽ አይደለ? ጩኸት አለ። ስለዚህ እሷ የአጥር ወፍ አትስማሽ ማለት በቃ ምንም ሳታምጪ በቀላሉ ቶሎ ተገላገኝ ለማለት ነው።
ምጥሽ ቀለል ብሎ
ለምን ወፍ ሆነ ነው እኮ።
አጥር ላይ ወፍ አለ ይሰማሻል። በቃ እሷ
እኔ ግን አይደለም ትክክለኛው መልስ መጣልኝ።
እሷ አትስማሽ። ትክክለኛ መልስ ይሄ ነው።
ምንድን ነው መሰለሽ ማለት አሁን ወፍ በትንሽ ድምፅ የሚባረር አይደለም፣ ይሄ ቶሎ ይበሩ አይደለም።
በነገርሽ ላይ
ምንም ድምፅ ሳታሰሚ ምንም ሳያምሽ
በሰላም እንገላግል።
እና እኔ ምን አልኩኝ?
በሰላም እንደዛ አይነት ነገር።
እኔ ምን አልኩኝ?
አንድ አይነት ነገር ነው ያወራችሁት።
አጥር ላይ ወፍ አለች፣
ተመሳሳይ ነው።
አንድ አይነት ነገር ነው ያወራችሁት።
አጥር ላይ ወፍ አለች አለች። አጥር ላይ ብዙ ነገር አለ፣ ድመት አለ።
እሺ አሁን እሱን ተመሳሳይ።
እነዚህ ልጆች ሲያወሩ እራሱ እንዲህ የተነካኩ ነው ግን ገብቶሻል።
ለማንኛውም
ለጨዋታ ነው እንጂ ሀሳብሽ ገብቶኛል። ማርያምን
አመሰግናለሁ።
አንድ አይነት ነገር ነው ያወራችሁት። የሁለታችሁንም ሀሳብ እንጋራለን።
ምላሽ ነው።
አዎ ጥሩ መልስን የሰጣችሁን ላላወቅነውም አሳውቃችሁናል።
እንጋራለን።
ቅድም ደግሞ ጨዋታ ይዘን ነው ሪም መሀል ላይ ጥላን የወጣችሁና እኔ እንደውም ትንሽ ተደናግጬ ነበር። አሞሽ የወጣሽ ነው የመሰለኝ እና ቀጥይም ሲሉኝ ግራ ገብቶኝ
ምንም አልደነገጣችሁም እናንተ ቀጥላችኋል እኮ ያለ እኔ ሀሳባችሁን ትታችሁ።
ትንሽ ብቻ ደነገጠ።
እና ፍርዬ አንቺ ላይ ነበር አይደል ያቆምነው? እንግዲህ ወደ ትዳር ተቋም ገብቻለሁ ብለሻል።
አዎ 2017 ለእኔ በስራም እንዳልኳችሁ በትዳርም በደንብ
18ን እንደዚህ እንጠብቃለን ታዲያ አይደለ? ግድ ነው
ቀጣይ ደግሞ ሳቁ አልጣመኝም። እኔ
አይደል አይነት ነገር ነው።
በጣም አይነት ነገር አልኩኝ እና ቆንጆ ዓመት ነበር። ሪም እንዳለችው ትንሽ አጠር ያለ ምጥን ያለ ዓመት ነው ለሁላችንም ይመስለኛል እየሮጥንበት፣ ግን ከምንም በላይ ደግሞ ሰላም ሆነን ለዚህ ቀን መድረሳችን፣ በጤና መጠበቃችን፣ አጠገባችን ያሉት ቤተሰቦቻችን ደህና መሆናቸው ምናምን ከምንም በላይ ከስኬትም በላይ ስኬት ነው እና ቀኑ ፈጠነም ረዘመም አጠረም እግዚአብሔር በሰላም ለዚህ አድርሶናል።
እውነት ነው።
ስለዚህም እግዚአብሔር እናመሰግናለን።
አሜን።
ልዩ
እውነት ነው። ተመሳሳይ ነው እንደ ሁላችሁም። የኔም ዓመት በጣም ቆንጆ ሆኖ ነው እንግዲህ ያለፈው። አርትስ ቲቪንም እንግዲህ ትዝ ካላችሁ 2017 ነው የተቀላቀልኩት።
አይገርማችሁም? እሷ ልክ ስትቀላቀለን ነበር አዲስ ዓመት ራሱ።
አዎ፣ እና በጣም ደስ የሚል እናንተን የመሳሰሉ የስራ ባልደረባ ጓደኞች አግኝቼበታለሁ።
Thank you ልዬ።
በራሴም እንግዲህ ጥሩ ጥሩ ስራዎችን brand ambassador የሆንኩበት አመት ነው። በጣም ብዙ ብዙ ነገሮች ጥሩ ጥሩ ነገሮችን ያገኘሁበት አመት ነው። እግዚአብሔር ይመስገን ጥሩ አመት ሆኖ አልፏል። አዲሱን አመት ደግሞ በተስፋ በሌላ ስኬት እንጠብቀዋለን።
በሌላ ስኬት ያድርግልሽ።
አዎ አሜን
በጣም ደስ ይላል። ሁሉም ያው 2017 ላይ እንግዲህ ያሳለፍናቸው ጊዜያቶች መልካምም እንዲሁም ፈታኝም ሊሆኑ ይችላሉ። ግን ሁሌም አመቱ ሲያልቅ የምናስበው መልካም የሆነውን ነገር እና የተሳኩልንን መልካም ነገሮች ነው እና በዚህ ደግሞ በ2018 ዓመተ ምህረት ተስፋ አድርገን ሀገራችንን ሰላም ያደርግልን እያልን እኛንም ደግሞ እንደዚሁ ለውጥ የምናይበት የምናድግበት አስተሳሰባችን እያደገ ከፍ እያለ እየመጣ ለሀገርም ለሕዝብም የምንጠቅምበት ጊዜ ያድርግልን እላለሁ።
አሜን።
ግን እሷ አልጨረሰችም ነበር የ2018 ሳትናገር።
አይ 2018 ላይ አገባለሁ ብላለች። አንቺ ስላልሰማሽ
ማን ያለው? ማን
አይተናል አይተናል።
እናንተ አትጀጀ።
ጸጋ እንዲህ እንዲህ ነገር አልሰውም።
አይ የእውነት እንዳይመስል እንደዛ አትበሉ። Seriously.
እንግዲህ አዲስ ዓመትን 2018ን ምክንያት በማድረግ የተለያዩ ቆንጆ ቆንጆ ፕሮግራሞች አዘጋጅተናል። እንግዲህ ተመልካቾቻችን በያላችሁበት ሆናችሁ ቤት ያፈራውን እየተቃመሳችሁ ከኛ ጋር ቆዩ።
አሁን ደግሞ እንግዲህ ሞቅ ሞቅ እንዲል ትንሽ የበዓል ዘፈን ሰምተን ወዝ ወዝ ብለን እንመለስ። በድጋሚ መልካም በዓል።